እንኳን እንኳን በሰላም አደረሳችሁ። እሑድን በኢቢኤስ ጀምሯል። አብረን እንቆይ። ከጥምቀት በዓል በኋላ እንግዲህ ዛሬ የተገናኘ ነው። እሑድን በኢቢኤስ ጀምሯል። ዛሬ ደግሞ እንዴት ታምራላችሁ መሰላችሁ?
በጣም አንተ
በጣም መሸሻ ይሙት፣ እኔ እኮ በጣም ነው የምወዳችሁ።
እናመሰግናለን።
ለጥምቀት ያልሆነ
ቀሚስ ይበጣጠስ።
በትክክል ግን በጣም የምወደው ማን ነው ታውቂያለሽ? ማን ይመስላል?
ቀሚስ።
ኩቱ ቢልዬ ነው የምወደው።
አመሰግናለሁ አስፍዬ።
ለዚህ ነው ስሙን አውጥቼ ኩቱ ቢል ያልኳት።
በጣም።
አይ ውሸቴን ነው። እኔ
ትርጉሙ ንስሐ ግቡ ሆነ እንጂ
አይ እሱ ግን ጠይም ቆንጆ ብሎ ነበር ያወጣልኝ አይደል?
ትርጉም ላይ ብዙ ጊዜ አስፊቲ እንደዛ ነው። እሱ ሊል የፈለገውና ትርጉሙ
የግል የራሱ
አትቅኝ፣ አንቺንም ይወድሻል አይደል? ንገራት።
አይ እውነት ለመናገር ሁላችንም እኩል ነው የምወዳችሁ። በጣም ነው የምወዳችሁ ደግሞ። እሺ በዓል እንዴት አለፈ? መቼም አብረን ነበር ያሳለፍነው በዓል አሪፍ ነበር። መቼም ከካሜራ ጀርባ የተደረጉ በጣም የሚያስቁ ነገሮች አሉ። እሱም እንትን በኋላ እንጫወተዋለን አይደል?
እንጫወታለን። በዛ ላይ ለየት የሚያደርገው የጥምቀት በዓልን ያሳለፍነው እዚሁ ከከተማችን ቅርብ ቢያንስ 2 ሰዓት 2:30 የምትፈጅ ሀገር ናት። ወደ ወንጪ ሄደን ለየት ባለ መልኩ በዓል ስለሚከበር እዛን ያሳለፍነው በኢቢኤስ አባላቶች በሙሉ ደስ የሚል ነበር።
በጣም ቆንጆ ጊዜ ነበር እንዴት ነበር እናንተ ጋር?
በርከት ያሉ ፕሮግራሞችን ወንጪ ላይ ነበር የሰራነው። ወንጪ በጣም የሚያምር መልክዓ ምድር ያለው ቦታ ነው። በጣም ደስ ይላል። ከከተማ ብዙም አራቅንም ከአዲስ አበባ ግን የሚያምር ቦታ ጥሩ እንግዲህ ጊዜ አሳልፈን የመጣ ነው። እንዳልከው ከጀርባ ብዙ የተፈጠሩ ነገሮች አሉ። ወደ በኋላ ላይ የምናወራቸው።
ሳቅ ሳቅ የተፈጠሩ ነገር አለ። አስፊቲ
ወንጪ እጅግ በጣም በጣም ወንጪ እጅግ በጣም የሚያምር ቦታ ነው።
በጣም የሚያምር ቦታ ነው።
መልክዓ ምድሩ ተፈጥሮ የለገሰቻቸው እጅግ በጣም ውብ የሆኑ ቦታዎችን አይተን መጥተናል። ከዛ በተጨማሪ ደግሞ ጥምቀትን ለየት ባለ መልኩ ነው የሚከበረው እና ሰዎች ብዙ ጊዜ ወንጪ ሲባል እኔ የማስበው ራቅ ያለ ቦታ ይመስለን ነበር። ግን ከአምቦ ቢፈልጉ 27 ኪሎ ሜትር፣ ከወሊሶ ደግሞ 37 ኪሎ ሜትር እጅግ በጣም ቅርብ የምታምር ቦታ ናት።
በጣም ያምራል። እንዴት ነበር?
የጥምቀት በዓል እንግዲህ ከአንዳንድ በሀገራችን ክፍሎች ውስጥ በድምቀት ይከበራል። ከዚህ መሀል እንዳላችሁት ወንጪ ነው። እንግዳ ተቀባይ ሰው አክባሪ ከሆነው ሕዝብ ጋር ደስ የሚል የጥምቀት በዓልን አሳልፈን ብዙ ፕሮግራሞቻችንን ሰርተን በታንኳ ላይ ታቦት ሸኝተን የመጣ ነውና ደስ የሚል ጊዜ ነበር።
ደግሞ በደንብ ሰቡም ተቀብሎናል፣ አስተናግደውናል። በጣም ግሩም ጊዜ ነበር።
በጣም ብዙ ጊዜ እንግዲህ ያው እንደምታውቁት ጥምቀት ሲከበር አንዳንድ በጣም ለየት አድርገው የሚያከብሯቸው ቦታዎች አሉ እና ወንጪ ብዙ ሰው እንግዲህ ጥምቀት በደንብ በሰፊው በሚያምር ሁኔታ ይከበራል ብሎ ላያውቅ ይችላል። እኔ መጀመሪያም ስለሆነ ለብዙዎቻችን አንደኛ የስራ ልምድ አዲስ ነገር የምናይበት ነው።
እኔም የመጀመሪያ ነው።
ሁለተኛ ደግሞ ሰዎችም እንዲያውቋቸውና እንዲጎበኙ ያደርጋልና በዚህ አጋጣሚ ሁላችሁንም thank you ማለት እንወዳለን። Special
በነገራችን ላይ ወንጪ ስትይ ወንጪ አካባቢው ስያሜውን ያገኘው ከወንጪ ሐይቅ ነው። እንደምታዩ ንጹህ የሆነ በጣም የሚያምር ሐይቅ ነው እና ደስ የሚል ቦታ ነው። እኔ እንደውም ልጅ ሆኜ በጣም ማስታውሰው ወንጪን ስታስቢ ምን ትዝ ይልሻል?
የሚያስፈራው ፊልም።
አዎ፣ የሆነ ኢትዮጵያ ውስጥ የመጀመሪያ ይመስለኛል የሆነ adventure የሚያስፈራ ፊልም ወንጪ ላይ ተሰርቶ በጣም እፈራው ነበር። ግን ሄደን ያየነው በጣም ሰላማዊ ቦታ፣ even መሽቶ ራሱ ጅብ የለም፣ የሚረብሽ ነገር የለምና ለመዝናናት በጣም ምቹ ነው።
በጣም ምቹ ነው። አየሩም በጣም ጥሩ ነው። ቆንጆ ነው። ሁሉ ነገር በጣም አሪፍ ነው።
የጥምቀት በዓል አከባበር እንግዲህ ከሃይማኖታዊ ክብረ በዓልነቱ ባለፈ ባህላዊ ትውፊቱን ይዞ የመጣ በዓል ነው እና ይህንንም እዛ ማየት ችለናል። ሃይማኖታዊ አከባበሩ ክብሩን እንደጠበቀ፣ ከዛ ውጭ ደግሞ ጥምቀት ይዟቸው የሚመጡ ባህላዊ ክንውኖችም እንዲሁ የአካባቢው ማህበረሰብ ለዘመናት ጠብቆ ያቆየው ነውና በጣም ደስ የሚል በታንኳ ላይ እየተዘመረ ታቦት መሸኘት ከዚህ በፊት ሁላችንም የሌለ ልምድ ነውና በጣም ደስ ይላል።
በነገራችን ላይ በጣም ጎበዞች ናቸው ዘምሩ። በጣም እስኪ አውሪ አውሪ አትሷል።
ማለት አብረን ከወብ ጋር ነበር የተጓዝነው ማለት ይቻላል። አስፊት ያው ታንኳ ላይ መውጣት፣ ተራራ ዳገት መውጣት፣ ቁልቁለት መውጣት ነበረውና አሙቆ ነበር እንደ ሞተር
እንደ መኪና ነው እኮ እየገፋች።
በነገራችን ላይ በእግር መሄድ የማይቻሉትን የፈረስ ኪራይ ነበረው። ከዛ ደግሞ ውጪ የዱላ ኪራይ ነበረ። ዱላ የሚያከራዩ ህጻናት አሉና ብዙ ወጪ ያወጣ ነው ላስፌት ዱላ ስንከራይ።
ደግነቱ room ተቀምጦለት ነበር። አይዘው በየ room ኣችን ዱላ ነበርና አልገባኝም ነበር። ዞር ስል መቋሚያ ይሄ ዱላ ነገር አለ።
ተገዛለት
ተራራ ስትወጪ
የሁላችሁም ሰብስባቸው
እሱ ጋር ሁለት ነበር።
እና ከባዱ ነገር ደግሞ አስፊቲን ወደ እንትኑ ላይ ወደ ፈረሱ ላይ መጫንስ እያንዳንዱ ነገር።
የመጀመሪያ ኢትዮጵያዊ እንደሆንኩ ታውቂያለሽ? ፈረስ ላይ ቆሜ ቁጭ ብዬ ሰው ተደግፌ ነው።
ሰውየው ነው አዝሎ ያሻገረ፣ ፈረሱ አይደለም። በዚህም ሰው ይዞ
ሰውየው እንደዚህ ያደርገዋለሁ።
የመጀመሪያው።
እንደዛም ሆኖ ከፍርሃት አራክም ነበረ።
ፈራሁ። እኔ እፈራለሁ። እንዲህ አይነት ነገር በጣም አልደፍርም።
ለየትኛው ነፍስ ነው ግን አስፊቲ አንድ ነፍስ ነው ያለ አይደል?
የኔ እንደ ድመት ነው።
የእኛን ሁሉ የያዘ እኮ ነው የሚመስለው።
የድመት ነፍስ ነው።
የእኛን ሁሉ የያዝክ ነው የምትመስለው።
ምን አባቴ ላይ እንግዲህ አይሺ
ቱሪስቶችን ቢያዩት ቢጎበኙት ቆንጆ ቦታ ነው። በነገራችን ላይ በዩኔስኮ በሰው ልጆች ወካይ የማይዳሰስ ሀብት ውስጥ ከተመዘገበ የጥምቀት በዓል ሁለተኛ ዓመቱንም ጭምር እያከበረ ነው።
አዎ፣ ከዛ በተጨማሪ ዩኔስኮን ስታነሺ የያዝነው ዓመት ያሳለፍነው ዓመት የ2021 ምርጥ የቱሪስት መዳረሻ ቦታዎች ውስጥ በዓለም አቀፍ ደረጃ ማለት ነው ወንጪ ተመርጦ ነበር። በጣም ደስ ይላል።
በጣም ነው ደስ የሚለው።
በጣም አሪፍ ጊዜ ነው።
በጣም እውነትም ይገባታል። በጣም የቱሪስት መዳረሻ፣ በርካታ የተፈጥሮ መስህቦች ያሏት፣ ፍል ውሃው ትላለህ፣ ዘመናዊው ባህላዊው ጃኩዚ ትያለሽ፣ ፏፏቴ ምንም ስፍር ቁጥር የለውም። የምድር ገነት ነው የምትባለው። እውነትም የምድር ገነት የምድር ገነት ናት።
በትክክል የምድር ገነት።
በርካታ ፕሮግራሞች አሉ፣ ግን ሚስጥር ናቸው። በጣም አጓጊ ስለሆኑ አንናገር አይደለም።
ያሳለፍነው የምናወራ ይሻላል።
እንዲህ ቀንጨብ ቀንጨብ
ቀጨም ቀጨም እያደረግን እንደ ሆፕ ሆፕ።
ሆፕና ቀንጨብ።
እንግዲህ በመላው የሀገራችን ክፍል ጥምቀት በደማቅ ሁኔታ ተከብሮ ነው የዋለው። በተለይ ደግሞ በጎንደር በርከት ያሉ ቱሪስቶችም ኢትዮጵያውያኖችም ወደ ሀገራቸው ስለገቡ የኢትዮጵያ አየር መንገድም ሪከርዱ እንደተሰበረ፣ ወደ ጎንደር ያደረገው በረራ ሪከርዱ እንደተሰበረ ሰምተናል። ይህ የሚያሳየው እንግዲህ በርከት ያለ ሰው እንግዲህ በተለያየ ቦታ ላይ ታድሟል ማለት ነው ጥምቀትን።
ደስ የሚል በዓል እንዳሳለፍነው ሁሉ በአዲስ አበባ አንዳንድ አካባቢዎች ላይም ደግሞ ያልተገቡ ነገሮችን እየሰማን ነውና በአንድ አይነት ስሜት ሆነን አንድ ላይ በዓልን የምናሳልፍበት ጊዜ እንዲመጣም እንመኛለን። ለተጎዱ ወገኖቻችን ሕይወታቸውም ላለፈ እንግዲህ መጽናናትን እንመኛለን።
አሜን።
ወደ ሽልማታችን ልንሻገር ነው። አሁንም መልካም በዓል ይሁንላችሁ። አብራችሁን ቆዩ። አንዴ ሄፓ ብለን ወደ ሽልማታችን እንሸጋገራለን።
ሄፓ እኮ ተቀየረ።
ምን ተባለ?
ከእድሜ ጋር ይኸው ሆፕን ደግሞ ያጠናክርናል።
እሺ። አዎ።
ተኩሽበት።
አስፊት እስቲ ዛሬ እንኳን ይቅና፣ አንደኛ ተኩስ።
ዴ።
ወይኔ ተኩስ።
ደንግጣል። እንዴ እኔ ሶስት የሚደነግጥ።
እሺ፣ የጥምቀት ማግስት ልዩ ተሸላሚያችን ማን ይሁን?
ልዩ ተሸላሚ
አዎ።
Hello።
Hello።
አቤት።
ጤና ይስጥልኝ፣ እንደምን አለ?
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልህ። እሑድን በኢቢኤስ።
ኦ፣ እሑድን በኢቢኤስ። እሺ፣ አቶ
Wow፣ ዛሬ ሁሉም አሉ ጎኔ።
እንዴት ነህ?
እግዚአብሔር ይመስገን።
ማን እንበል እንታወቅ?
አለን አለን አለን።
ስምህን ማን እንበል? ከየት ነው?
ከሴሚሲ።
ከሲኤምሲ።
ማን እንበል?
ሴሚሲ አቡ እባላለሁ።
ስምህን።
ደንበኛ ስም ነው አቡ።
አቡሉ፣ ያው በሰፈር ስሜ ልጠራ ብዬ ነው።
ትክክለኛ ስምህስ?
አቡሎ።
ፍቅሩ ገብሬ።
ፍቅሩ ገብሬ። ይሄን የመሰለ ስም ይዘህ ነው እንዴት አለ?
አቡሎ የምትባለው።
በሱ ነው የምታወቀው ብዬ ነው። ብትመጡም በሱ ነው የምትመጡት እንጂ።
አሀ፣ ሰፈር ስንመጣ አቡሎ ነው የምንለው።
እሺ፣ አዎ፣ እንደሱ ሰላም ነው።
ስለዚህ የሰፈር ሰው ሁሉ የሚያውቀው አቡሎ ነው።
ውይ አስፍያ ውስጥ አቡሎ
ሴምስ ቤቱ ነው።
እሺ አቡሎ።
አቡሎ፣ የባለፈው ሳምንት ጥያቄያችን መላሽ ሆነ ነው የደወልንልህና እስኪ አስታውሰን።
አዎ፣ የዚህ ዲያስፖራዎችን ኤርፖርት ማን ነው የጠየቀው የሚል ነው።
አዎ።
ምንድን ነው ምላሹ?
ትንሳኤ ብዬ ነበር የመለስኩት።
በትክክል ተመልሷል።
አዎ።
መልሱ ኤርፖርት ነው። ስለዚህ በትክክል መልሰኸዋል።
አዎ፣ ልክ ነው።
መልካም እድል።
ብራቮ አቡሎ፣ ብራቮ ብራቮ ብራቮ።
አቡሎ አቡሎ።
ከታተላችሁ በዚሁ አጋጣሚ
እሺ።
ትንሳኤ በጣም ይመቸኛል። ብዙ ሁሉንም ቻናል ነው በብዛት የምከታተለው እና የሚገርም ፕሮግራም ነው። በምንም ተአምር እንዳይቋረጥበት።
በጭራሽ አታስብ፣ አይቋረጥም።
እሑድን በኢቢኤስ እንዳይቋረጥበት።
አታስበው፣ አይቋረጥም።
የጠላት ጆሮ ይደፈን።
አዎ፣ እና በጣም አመሰግናለሁ ስለደወላችሁ።
እኛም ስለምትከታተለን በጣም እናመሰግናለን። መልካም እድል።
መልካም እድል። ወደ ሽልማት እንሻገር ነው።
እሺ እሺ።
አቡሎ እንዳዘጋው ስልኩ።
አሽከርክርለት፣ አሽከርክርለት።
ባቡሎ አንድ ግጥም ውሎ።
እሺ።
አቡሎ ምን ይደርስ ይሆን? Wow!
ብራቮ አቡሎ። እኔ ሌሊቱን ሁሉ አቡሎ ስልህ ነው ዛሬ ማድረግ።
ጉንጫም ራሱ አረገ እኮ አስፊት ያው
መሸሻ ይሙት ትወድጄዋለሁ ስምን። እኔ ራሴ አቡሎ መሸሻ በባል ካሁን በኋላ።
አቡሎ አይ የእሱ አቡሎ ከሆነ ያንተ ደግሞ አቡ ሌላ ትንሽ ጨመር አድርገው።
ነው አቶዬ፣ ያው በምታወቀው ብጠራ አይሻልም ብዬ ነው።
ይሻላል።
ልክ ነህ።
ደስ ይላል።
አዎ ለዛ ነው።
አንድ ጊዜ ልጥራ።
ኧረ ጠራኝ ደስ
አቡሎ። እሺ አቡሎ።
ሽልማቱን ንገረው።
ሽልማት አውጥቶልሃል።
የአንድ ወር የኢንተርኔት ጥቅል።
Wow wow፣ አይ ደስ ይላል።
ያለምንም መሳቀቅ ቲክቶክም ኢንስታግራም እንግዲህ የፈለግከውን ትምህርት ማጥናት ካለ
አዎ።
ፕሮግራማችን ካለፈ ደግሞ ዩቲዩብ ላይ ገብተህ ታይበታለህ።
በጣም አመሰግናለሁ።
በጣም ነው የምናመሰግነው ስለምትከታተል። አቡሎ ቻው።
ቻው ቻው።
መልካም በዓል።
መልካም በዓል።
መልካም በዓል።
አይ አቡሎ ለአቡሎ ጥሩ ሽልማት ላይ ያወጣው። ያንተ ግን አቡሌ ቢሆንስ አስፊ?
እኔ ብቻ አቡሎ።
እኔ ግን አቡሎን ካነሳን አይቀር የሰፈር ስም አላችሁ? አለ አስፊቴ ነበረ?
ልጅ ሆኜ ታይሰን ነበር የሚሰፈር።
እንትን ነው ይሄ እያለ መስል ታነሳ።
አይ ህመምተኛው ታይሰን።
ታይሰን አጎንብሶ
መሆን አለበት።
አይ የለኝም ሰፈር ስም ነበረኝ።
የለህም? የሊያን አት የራስሽን ተናገር።
እኔ አልናገር። እኔ ያለኝ እኔ ምን አለኝ በእናትህ ሰፈር ያው ቀጮ ነው መሰለኝ፣ ቀጮ ስለሚባል።
አይ ቀጮ እኮ የሁሉም ሰው ነው።
አይ አብዛኛው ሰው ቀጮ ቀጮ።
ቹቹ።
ቹቻ እሷም አላት። ሊያ ቹቹ።
እኔ ቹቹ።
ለምንድን ነው ቹቹ የተባልሽው?
እኔ ቹቹ ማለት ዝም ብሎ ስም አይደለም። የሰፈር
የልጅነት ስም።
የልጅነት ስም።
Baby ቹቹ ምናምን እኮ ትርጉም አያስፈልጋቸውም። በቃ የቤት ስሞች
የቁልምጫ የፍቅር።
የፍቅር ቹቹ የቤት ስም።
ቆንጆ ልጅ ስለነበርኩኝ ነው።
አሁንም ነሽ።
አይ ቆንጆ አዎ።
አሁንም ነሽ። ኩቱስ?
ወይ እኔ ብዙ ስም ነው ያለኝ።
ለምሳሌ?
አንድ ኩቱ ቢሊ ብትይ።
እዚህ ነው እሱ ሰፈር።
እሱ የስቱዲዮ ነው።
ቡጣ ነው የሚሏት by the way።
Wow እኔ አላውቅም ነበር። በምን አወቅሽ?
የሆነ ጊዜ ስልክ ደውላ loud ላይ ያደረገችው እና hello ቡጣ ሲሏት እንዴት እንደተለቀ።
በእውነት ግን ከፊቷ ጋር የሚሄድ ነው።
የምር ነው። አሁን ቃል ኪዳን ብትል የተወለድኩበት አካባቢ የሚያውቅ ሰው የለም። ቡጣና ቡቡ ነው የምባለው።
ቡቡም አለ።
ወደ አቡሉ ይጠጋጋል።
የአቡሎ ታናሽ
አንቺስ የሰፈር ስምሽ ምንድን ነው?
በጣም ነው የምስቁት። እኔ በእርግጥ አሁን አሁን አይደለም ግን ልጅ እያለሁ ወንድሜ ያወጣልኝ ስም ነበር፣ ቀበሮ ነበር የሚለኝ።
መቀየር ያሌለበት ስም መሸሻ ይሙት ቀበሮ።
ቀበሮ ነው መሆን ያለበት።
በራስሽ ጊዜ እንዳንል አይደለም።
ወንድሜ ቀበሮ ነው የሚለኝ። አሁንም ብደውልለት ቀበሮ ነው የሚለኝ።
Hello ቀበሮ።
ስሙ አይሄድም።
አንተስ አቡሉ?
የኔ አቡሎ ነው።
ካረጀ በኋላ ቅጽል ስም የሚወጣለ ጋሼ፣ አባባ፣ ጋሼ አስፋው፣ አባባ አስፋው።
ጋሼ አስፋው። አይ ብዙ ሰው ደግሞ ጋሽ አስፋው ነው።
ጋሽ አስፋው።
አዎ ጋሼ ነው።
እግዚአብሔር ያክብራችሁ። እሺ ለሚቀጥለው ሳምንት ደግሞ አንድ ጥያቄ ማድረስ ግድ ይለናልና አንድ ጥያቄ እናድርስ።
ልትመልሽ ነው የሚመስለው።
እሺ ቡጣ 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 ጠይቅ።
አያምርብህም እውነት።
ቀበሮ ቀበሮ ትችላለች። ቀበሮ።
አይ ቀበሮ አይደለም፣ ቀበሮ አይደለችም።
ቀበሮ አይደለችም ዛሬ።
ቡጣ ትጠይቅ።
የባለፈው ሳምንት
እሺ እንዳልሽ ቹቹ።
እሺ አቡሎ አንድ።
እሺ ለቀጣዩ ሳምንት።
የባለፈው ሳምንት የሹክ ልበላችሁ ፕሮግራማችን ርዕስ ምን ነበር?
አሪፍ።
በጣም አሪፍ ነው አይደለም?
ቡቡዬ በጣም አሪፍ ጥያቄ።
አሪፍ ሽልማት ደግሞ ይኸው።
መልሱ፣ እንሸልማለን።
እንሸልማለን።
አቡሎ ይሸልማል።
አዎ ፕሮግራሙ ይቀጥላል። ፕሮግራሙን ማቅረብላችሁ እኔ አቡሎ ነው።